ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሁሉ ሰላም ነው ወይ? ስሜ እመቤት ይባላል። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬም እንግዲህ በሌላ ቪዲዮ ተመልሻለሁ። በዛሬው ቪዲዮዬ የማሳያችሁ እንዴት አድርጌ ይሄንን ፀጉሬን straight እንዳደረግኩት አሳያችኋለሁኝ። Usually እኔ ፀጉሬን straight አላደርግም። ሳደርገውም በ4 ወር አንዴ ነው ማደርገው፣ ምክንያቱም እንዲጎዳብኝ ስለማልፈልግ። Straight ም ሳደርገው ዝም ብዬ ሳይሆን straight የማደርገው እንደዚህ heat protector ወይም ደግሞ ፀጉሬ በእሳት እንዳይጎዳ የሚያደርግልኝ spray አለ። ያው spray በተለያየ ነገር አለ። እኔ ግን spray ውን ያለኝ spray ውን ነፍቼ ነው የማደርገው ማለት ነው። ታጥቤ በሻምፖ conditioner ታጥቦና spray ውን ነፍቼበት ከዛ በኋላ እንዲያሳምርልኝ ይሄ serum ነው፣ የ styling ወይም ደግሞ sleek serum ይባላል። ፀጉሩን እንትን ለስላሳ እንዲያደርገው እና ወዝ እንዲያመጣ እንዲያደርገው የሚያደርግ ነው። Spray ውን ከነፋው በኋላ ከዛ በኋላ ይህንን እንደ ቅባት ነገር ነው። እሱን አድርጌ ከቀባው በኋላ straight አደርገዋለሁኝ። Straight ሳደርገውም straight የማደርግበት ነው። ስገዛው ብዙ ፀጉራቸውን curl የሚያደርጉ ሴቶች በዚህ ነው ፀጉራቸውን straight የሚያደርጉት እና curly የሆኑ ሴቶች ብዙ በዚህ ነው እና ብዙ ቪዲዮዎችን አይቼ ነው ይሄንን የገዛሁትኝ። ለሀይል በጣም ጤነኛ ለሆነ ፀጉር፣ ለተጎዳ ፀጉር ምናምን የሚል manual አለው ስትገዙት ይሄ በራሱ ፓይስትራው እና በዛ መሰረት በእኔ ፀጉር ልክ አሞቀውና ከዛ በኋላ ፀጉሬን straight አደርገዋለሁ። ያው ስሰራውም ቤት ውስጥ ነው የምሰራው። Professional ፀጉር ሰሪ አይደለሁኝም፣ ግን በራሴን ፀጉር በመስራት የተለያዩ ቪዲዮዎችን በማየት ከዛ ደግሞ በራሴ ፀጉር እንትን እያልኩ እየሰራው አሁን ምንም ያን ያህል በጣም professional ባልሆን የራሴን ፀጉር በደንብ አድርጌ ሳልጎዳው ፀጉሬን straight አደረገ። Usually curl ነው የማደርገው በተለያዩ product ኦች። ከዚህ በፊት ቪዲዮዎቼን ካያችሁ ወይም ደግሞ subscribe ከሆናችሁ አሉኝ የተለያዩ ቪዲዮዎች ፀጉሬን curl ሳረግ እና curl style ከሚከተሉት መሀል ነኝ ማለት ነው። ብዙ ጊዜ ፀጉራችንን straight ባናደርገው፣ ምክንያቱም እሳት ይጎዳዋል። የፈለገ hair protector ብንጠቀም እንኳን ያው እንትን ማለት የሆነ በሆነ ያህል መጠን እንትን ይልልናል እንጂ protect ያደርግልናል እንጂ ሙሉ ለሙሉ አይጠብቅልንም። እና ያው በጣም በተከታታይ ፀጉራችን straight ባደረግነው ቁጥር እየተጎዳ እየተጎዳ ነው የሚሄደው እና እኔም በሁለቴ በራሴ ቤት ውስጥ straight አደርገዋለሁ እና እንግዲህ እኔ እንዴት እንደማደርገው አሳያችኋለሁኝ። ከዛ በፊት ግን አዲስ የሆናችሁ ካላችሁ please subscribe አድርጉ። ቪዲዮን ከወደዳችሁት like። አሁን ወደ straight እንደማደርገው ወደዛ እንሄዳለን ማለት ነው።
እንግዲህ እንደምታዩት እዚህ ጋር ፀጉሬን ታጥቤዋለሁ በሻምፖ በ conditioner እና በአራት ከፍለውና ከዛ ያው አያይዤ ለእንትን ለማለት ለማበጠር ፎን ለማድረግ እንዲመቸኝ አያይዤ ከመጨረሻው ጀምራለሁ ማለት ነው። ግን ሳደርቀው ከዛ በፊት ምን አደርጋለሁ? ይሄንን hair protector ቴሬሰሚ ነው። እሱን እነፋበትና አበጥረዋለሁ በደንብ እንዲዳረስ። ከዛ serum ኡን እንትን ወዝ እንዲያመጣና ቆንጆ እንዲያደርገው የሚያደርገውን serum እሱን ሁለት ሶስት እንደ drop እንትን አደርግበታለሁ፣ ጠብታ አደርግበታለሁ እንደ ሁኔታው እያየው ማለት ነው። ከዛ አበጥረውና በደንብ ካዳረስኩት በኋላ አደርቀዋለሁ። ሳደርቅ ግን እንዴት ነው የማደርቀው? መጀመሪያ ቀስ ብዬ ከስር ነው አበጥረው፣ ምክንያቱም ፎን በጣም ፀጉር የመነቃቀል ባህሪ ያለው ካልተጠነቀቅን። ከዛ ከስር ጀምሬ እያበጠርኩኝ እያበጠርኩኝ እያፍታታው እያፍታታው ወደ ታች ወርዳለሁ ማለት ነው። ከዛ እንደዚህ አድርጌ ሙሉ ፀጉሬን አበጥረዋለሁኝ። ያው እያደረግኩኝ አበጥረዋለሁ ማለት ነው።
አሁን ወደ መተኮሱ ነው የሚሄደው። ስተኩስም እንደዛው ከፋፍዬ ነው የምተኩሰው፣ straight የማደርገው። ምንድነው ግን ዋናው ነገር እዚህ ጋር straight ስናደርግ ትንሽ ትንሽ ብናደርግ ጥሩ ነው። ምክንያቱም ትንሽ ባደረግን ቁጥር ሊደክመን ይችላል። ግን ትንሽ ባደረግን ቁጥር ሁሉም ፀጉር በደንብ በስነ ስርዓት እንትኑ እሳቱ እንዲነካው ይሆናል። አንደጋግመውም፣ አንዴ እናስኬድበታለን፣ ሁለተኛ እናስኬድበታለን። ከዛ ያው አናቃጥለውም ማለት ነው። ሌላው ፓይስትራው ይሄ ነው። እንትን አለው፣ እንትኑን እሞላዋለሁ ምን ያህል ሙቀት እንደምፈልግ ማለት ነው። እኔ 210 ነው usually የማደርገው፣ እስከ 400 ምናምን ድረስ ይሄዳል። እኔ 210 ላይ አደርገውና ከዛ በዛ በመካከለኛ damage ም ያልሆነ ፀጉር ከእንደገና ደግሞ ጠንካራም ያልሆነ ፀጉር በሚለው በዛ መሰረት 210 ላይ አደርገውና ከዛ በዛ እሰራዋለሁ ማለት ነው። እና ስሰራው ደግሞ ብሩሽ እጠቀማለሁኝ። ብሩሽ የምጠቀምበት ምክንያት ምንድነው? አሳያችኋለሁ አሁን ከዚህ በኋላ። እንትን ነው የሚለው ብሩሹ በትንሽ ከከፈልኩኝ በኋላ ሙሉ ፀጉሬን ያበጥረዋል፣ ሙልጭ አድርጎ ወደ ታች ማለት ነው። በጣም ይሄን ብሩሽ ፀጉራችሁን የምትሰሩ ከሆነ እኔ በጣም ነው የረዳኝ እንትን ለማለት ማለት ነው። በደንብ ፀጉሬን ከስር ጀምሮ ሙሉ ለሙሉ ፀጉሬን ወደ ታች ያወርድልኛል። ከዛ ስተኩሰው አያስቸግረኝም፣ ወደ ታች እንደዛው እንዳለ እተኩሰዋለሁ ማለት ነው። እና ይሄ ብሩሽ ቢኖራችሁ በጣም ጥሩ ነው እንትን ለመተኮስ ማለት ነው። ብሩሹ ይሄ ነው። ከዛ በእሱ አበጥረውና ከስር ጀምሬ እንዲህ ይዤ ከዛ ወደ ታች አንድ ይሄድበትና ከዛ መልሼ አንዴ ደግሞ ይሄድበታለሁ ማለት ነው። ከዛ ያው ይበቃዋል ማለት ነው። ፀጉሬን ስነካውም ለስላሳ ነው። እንደዚህ እያደረኩኝ ሙሉውን እተኩሰዋለሁ ወይም ደግሞ straight አደርገዋለሁ ማለት ነው።
I hope እንግዲህ ወዳችሁታል ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ቸር ሰንብቱ። ቻው ቻው።